የተከበራችሁ የሂለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አደይ ድራማን ክፍል 102ን ይዘንላችሁ መተናን። ሁላችሁም like፣ share፣ subscribe በማድረግ ጀምሩ እና እንግዲህ ዴቭ ለአደይ ታገቢኛለሽ ወይ ጥያቄ ጠይቋታል ማለት ነው። እሷም እንግዲህ ትቀበለዋለች አትቀበለውም የምናይ ነው። ያው ግን ፊቷ ላይ የደስታ ፊት ይነበባል። ያው እንግዲህ በሚቀጥለው ነው የምናየው ማለት ነው። አሁን ታገቢኛለሽ ወይ ብሎ ተንበርክኮ ቀለበት ሊያደርግላት ሲል ነው ያለቀው ማለት ነው። እና ማነው ኪንጎም እንግዲህ ከዴቭ ጋር መንገድ ላይ እየሄደች እያለ ኪንጎን ታገኘዋለች ማለት ነው። ኪንጎን እና ዳይመንድን። ከዛ በኋላ ለምንድን ነው ዛሬስ ደግሞ ከዳይመንድ ጋር ሰላም ትባባልና አደይ ለምንድን ነው ዛሬ ደግሞ ኪንጎ ሰላም የማትለኝ ብላ ስትጠይቀው እና ቤተሰቦችዬ እንግዲህ ኪንጎም በንዴት ማለት ነው ለመታነቅ ዛፍ ላይ ተሰቅሎ አንገቱን ገመድ ላይ አንቋን ማለት ነው። እንግዲህ ጓደኛውም ዳይመንድም እኔ እፈልግሃለሁ ኪንጎዬ ውረድ እያለ እየለመነው ነው። እሱ ደግሞ አንተ ወንድሜ እንደሆንክ እንደምታዝንልኝ አውቃለሁ፣ ግን ቢሆንም አደይ ለእኔ መሆን ካልቻለች ምን አደርጋለሁ ማንም የለኝም ብሎ ለመታነቅ እንግዲህ ቆይ እኔስ እሺ ቆይ እኔ እሺ ብላ ቅምጥልን ስትጠይቀው ያንቺ ፍቅር አይደለም ቅምጥል፣ እኔ አንቺን አልፈልግሽም፣ እኔ አደይ እኔን አትፈልገኝም፣ እኔን ከፈለክ ከሱ ላይ ውረድና እኔም ከበጣገብህ አልወርድም፣ ከበጣገብህ አልደርስም፣ ግን ከሱ ዛፍ ላይ ውረድ እያለችው ነው ማለት ነው። ሁለታችሁ ተመለሱ። ቆይ ኪንጎ፣ ቆይ እኔ ካንተ በቀር ማን አለኝ አለ ዳይመንድ። አንተ እኮ ነህ ቤተሰቤም ወንድሜ እኔም ሁሉ ነገር እኮ አንተ ነህ። ቆይ ገና ለገና አደይ አልወደደችኝም ብለህ እንዴት እኔን ጥለህ ለመሄድ ታስባለህ? ዳይመንድ እኔን እኮ አልመረጠችኝም። የኔ መኖር ምን ትርጉም አለው? በቃ መኖር አልፈልግም። ውረድ ኪንጎ እባክህ ውረድና ና እንማከርበት በእናትህ አለው። ኪንጎ በእናትህ ከሱ ላይ ውረድ፣ አላስጨንቅህም አልኩህ አይደለ እንዴ? ና ውረድ ከሱ ላይ አለች። አይ አልፈልግም፣ አሁን በኋላ ተውኝ፣ ለማንም አልጠቅም ሰው ነኝ። እኔ እፈልግሃለሁ፣ ይኸው ቅምጥልም ትፈልግሃለች፣ አደይም ትፈልግሃለች፣ ሁላችንም እንፈልግሃለን። ቆይ ለምን ቆይ እኔ ለምን ምን ጎደለኝ ብሎ እንግዲህ በጣም ተናዶ ያው ቅምጥልና ዳይመንድም አንተ ከማንም አታንስም፣ አደይ የራሷን ውሳኔ ነው የወሰነችው፣ አታይም ቅምጥል እንደምታፈቅር። ዳይመንድም በጣም ማነው ኪንጎም በጣም ተናዷል። እንግዲህ አደይ የዴቭን ፍቅር ስለተቀበለች እሱ በጣም ተናዶና በጣም ተጨንቆ እንግዲህ ከዛፉ ተንጠልጥሎ ራሱን ሊያጠፋ ነበር፣ አውርደውታል። እንግዲህ አሹና ቤዛም ተጣልተው ጥሏታል ማለት ነው። ከዛ የፍቅር እናት እዛ ስራህን ማን እየጠበቀ ስራህን እዛ ማን እየጠበቀልህ ነው እዚህ መጥተህ ማይሆን ስራ የምትሰራው እያለችው ነው። ከዛ እህቱ እንግዲህ ደግሞ ማናት ሮማንም ኧረ ቤዛ ተይ አታካብጂ፣ እሱ አልነካሽም። ቆይ ከዚህ በላይ ምን እስኪያደርገኝ ነው የምትጠብቂው? ምን ማለትሽ ነው? በላሹ አሁን ውጣ፣ ውጭ ጠብቀኝ ብለው የፍቅር እናትም አስወጡት ማለት ነው። እንግዲህ ቤዛ ደግሞ ስራዋንና ተንከሴስነቷን ስላላወቁ ነው የፍቅር እናት ማለት ነው። ቤዛ ማንም እንዳል ልጁም እንዳልነካሽ እኔም አንቺም እናውቃለን። አንቺ ተንኮልሽ ነው እንጂ እኔም አልነካውሽም አሹም አልነካሽም። ስለዚህ ተነሺ። ያው የፍቅር እናት ደግሞ ተንኮሏንና ተንከሴስነቷን ስለማያውቁ ተነሽ ልጄ ተነሽ ብለው እያስነሷት ነው። ጭራሽ ደግሞ አስነስተው ራሱ ጭራሽ እግሯን እያሹ ነው ማለት ነው። እኔ ቤት ላጸዳ ነው ብዬ አሹ ምን አለኝ፣ እኔ አሹን ቤት ላጸዳ ብዬ ልጠራው ሲሄድ እንዴት ከሮማን ጋር ሆኜ ትጠሪኛለሽ ብሎ ያባረረ በዱላ አለች። ቤዛ አትዋሽ፣ አሹ ሌላ ምክንያት ይኖረዋል። ምን አይነት ምክንያት እኮ? ምን አይነት ምክንያት? ዴቭ እውነቱን ነው። አሹ ካልነኩት አይነካም። ዝም ብለሽ ነው እንደዚህ ሰባብሮ የጣለሽ አለች ፍቅርም። በቃ ዝም በሉ፣ ልጅቷ እንደዚህ ተጎድታ እናንተ ታወራላችሁ። ቆይ ለመሆኑ አደይ ስለ እሷማ ቤዛ ገባችላት። እሷ ቤቱን ሁሉንም ነገር ትታ መዞር ነው ሆኗን ስሯ። እውነቷን ነው ቤዛ፣ እውነቷን ነው አደይ። እሷ ቤት መቼ ትቀመጥና ከሌሊ ጋር ለመዝናናት ሄዳለች ብላ አቀጣጠረች ማለት ነው። ፍቅርም ቤዛም አቀጣጠሩ ማለት ነው። እሷ ትዞራለች እዚህ ቤት ውስጥ መች ትቀመጣለች ብለው ለፍቅር እናት አቀሳሰሩ ማለት ነው። ይህቺ ደግሞ ቀጣፊ ቤዛ ማለት ነው። ጭራሽ እግሬን አሞኛልና አሞኛል ብላ እንግዲህ እግሯን እንድትታሽ እያደረገች ነው ማለት ነው። ከዛ ዴብም ደግሞ አንቺ ውሸታም ማንም ምንም አላደረገሽም ዝም ብለሽ ነው ብሎ ከዛ ተኛች ማለት ነው። ከዛ የፍቅር እናት እንግዲህ እግሯን አንስቶ እየሽ አሹ ምን ሆነህ ነው የሰው ቤት መሆኑን ረሳኸው እንዲህ አለችው ሮማን። ምን ላድርግ ሮማኔ ሳያት ጊዜ ደሜ ተንተከተከና የማረገው ነገር አሳጣኝ። ደግሞ እኮ የውሸቷ ውሸት እሷና ፍቅር አንድ አይነት ናቸው። ከአንዳቸው ከአንዳቸው አይሻሉም። ቆይ ግን እኔ ክትዬ ሲመጡ ምን ልል ነው? ቤዛ እዚህ ቤት ውስጥ ካዴ ጋ ነው ወይ የምትኖረው? አዎ መልኳን በደንብ አላየሁትም እንጂ እሷ መሆኗን አውቄያለሁ። ደግሞ እኮ ስጠራጠር ነው እሷ ናት እሷ አይደለችም ብዬ። በነገራችን ላይ ከዚህ በፊት ያው አደይንና ሮማንን አሳልፋ እዛ መናጢ ሰውዬ ለልኝ ስለሰጠች ቤዛና ፍቅር ማለት ነው። በዛ የተነሳ አሹ አላወቃትም ነበር። ወደ ቤት ስገባ ቀስ ብሎ ነው እሷ ናት እሷ አይደለችም በማለት አሁን ቀረብ ብሎ ሲያያት ለእሷ መሆኗን ስላወቀና ፍቅር ቤት ገብታ ማለት ነው። በዛ የተነሳ ተናዶ ነው። ከዛ የፍቅር እናት ደግሞ ስላላወቀች ምንድን ነው ጭራሽ እሱን ቤት ላጸዳ ብዬ የሆነ ነገር ልጠራው ብዬ ከዛ በኋላ ከሮማን ጋር ስለሆነ ተናደደብኝ ብላ ውሸት ዋሸች ማለት ነው። ዳይመንድ ግን የእሷን ዴቭ ግን የእሷን ውሸት ስለሚያውቅ ያው ለፍቅር እናት ውሸቷን ነው ብሏል ማለት ነው። ከዛ ይቺ አሁን የሆነ ነገር ብላ ከስራ እንዳታስበረር እያለችው ሮማን ማለት ነው። ኧረ ተያት አልፈራትም እትዬ ትምጣ እንጂ እግሯን ዘግዝኬ ነው ጉድ ማደርጋት ብሎ አሹም እየፎከረ ነው ማለት ነው። ለምን የፍቅር እናት የቤዛን ጉድ ስለማያውቁ ነው። ከዛ ደግሞ አንዲቷ ቲና መጣኝ ማለት ነው። ነይ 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 ማነሽ አንቺ ደግሞ ብሎ አንተ ማነህ ስትለው እኔማ አሹ ቀብራራው የዚህ ቤት ጥበቃ ነኝ ቲና ባለ ትንታ የምንታ ትንታ ቲና ነው ያልኩህ። ቲና ዘበኛ ነኝ አላልክም? እና ምን ጎደልሽ? ዝርህን አትርሳ። ፈዘዝክብኝ እኮ እልቅ በር የተንኳኳ ነው ሂድና ክፈት። የትም ንቅንቅ የለም የትም ብሎ በር ሊከፍት ሄደ ማለት ነው። ነይ ወዴት ነው የምትከጂው? እዚሁ ቁሚ። ከየት እንደመጣች ሳትናገር የትም አትሄድም። አሹ ምንድን ነው አለች አደይ። አታያትም እንዴ ይቺ እዚህ ተገትራ ማንነቷ የማይታወቅ ተዋት፣ የልጁ ጓደኛ እኮ ናት። እፍ አደይ ገላገልሽኝ ብላ እየሮጠ ወጣኝ ማለት ነው። ከዛ ይኸውልህ የሚታወቁት ሰው ሲመጣ እንደዚህ አወናብድሽ ሮማኔ እንዴት ነሽ ደህና ነሽ ወይ ብላ ከሮማን ጋርም ሰላም ተባብሮ እህቴ አሹ ችግር ውስጥ ነው፣ የሆነ ነገር አድርጊ አንቺ መላጣጭ የምን ችግር ነው አሹ ምንድን ነው? ዝም ብላ ነው ተያት። እኔ ምንም ያጠፋሁት ነገር የለም። እትዬ ትምጣና እንኳን ሞት ሌላም ነገር እንደሚገባ ታውቃታለሁ። የምን ሞት ማናት እሷ? ቤዛን ነው የምልሽ አደይ። አሹ ቤዛን አግኝቷት ቤት ድረስ አሯሩጦ መታት። ከዛ ትያዩት አለች። ምን አለች አደይ? ለምን አሹ እንዴት እንደዚህ ታደርጋለህ? እኔ ምን አውቄ ሰይጣኗ ቤዛ አሁን አንድ ሮማኔን ብትነግረኝ እና እትዬ ስለ ቤዛ አወቁ። አይ ውጭ ጠብቀኝ ብለውኛል። አሁን እትዬ ሲመጡ እያንዳንዷ ቤዛ የሰራችዋን ስራ እነግራቸዋለሁ አሉ። አሹተው እንደዛ አታድርግ አለች። እሷ ያን ሁሉ ነገር አድርጋ እንደገና ደግሞ ሳልነካት መታይ ብላ የዋሸሽት እኮ ናት። ቤዛ የባርኮት ፍቅረኛ ናት።
ባርኮት ደግሞ ማን ነው? እኔ አላቀውም። ባርኮት ደግሞ ማን ነው ብሎ አሹ ይጠይቃል ማለት ነው። እዛ አደይ ደግሞ የፍቅር ታላቅ ወንድም ነው ብላ ትላለች ማለት ነው። ከዛ አሹ ደግሞ እሱም እንደሷ መሆን አለበት ብሎ ሲል ምን ይሁን ብሎ ነችን ያገባት ጭራቅ አሁን አንድ ላይ አይደሉም። በፊት የባርኮት ፍቅረኛ እያለች እዚህ ቤት ትኖር ነበረ። ያኔ ደግሞ ትዬ ሲመጡ ሰራተኛ ብለው አስገቧት። አሁን ፍቅረኛው እንደነበረ ሲያውቁ ደግሞ በባርኮት ያዝኑበታል። ለእኛም ነው በዛ ዝም ያልነው። ታዲያ ይሄን ሁሉ ውሸት ዋሽታ ይሄን ሁሉ ስራ ሰርታ ልናገር ነው። አያሹ ከተናገር ለምን የሚባል ጥያቄ አለ። ለምን ስትባል ደግሞ ሁሉም ነገር ይወጣል አለች። አሹ በቃ ስለቤዛ ለትዬ እንዳትነግራት፣ ጓደኛቸው ጥሩ ሰው ከሆነ እሱን እንጎዳዋለን። ለምን ብለን ከእናቱ ጋር እንለያየዋለን። ሮማን ልክ ናት። እትዬ አንተን ከጠየቁ ቤዛ እንደማታውቃትና ሌባ መስላ እንደዛ እንዳደረግካት ተናገር ብላ አደይና ሮማንም አስተባበሩ። እሺ እሺ እህቶች እንዳላችሁኝ አድርጋለሁ ብሎ አሹም እንደዛ ለማለት ነው እንግዲህ አሹም እየፎከረ ነበረ። አደይ ባትመጣ ሁሉን ነገር የቤዛን ጉድ ዘግዝኮ ሊያወጣላት ነበር። ያው ግን አደይ በመምጣቷ ጉዷ ሳይወጣ ቀረ ማለት ነው። ከዛ ዴቭ ደግሞ አልጋ ላይ ቁጭ ብሎ በር ሲንኳኳ ግቢ የኔ ቆንጆ ሲል አደይ መስለው ቲና ናት ማለት ነው። ወይ ቲና ግቢ የኔ ቆንጆ ብላል ገና ሳታይ ግቢ ያንተ ቆንጆ ምን እንዴት አወቅክ? አልገባኝም። ቆይ እንዴት መጣሽ? ወፏ ሽክ ብላኝ ስበር መጣሁ ብላ አለችው። እየቀለድኩ አይደለም መቼ ነው የመጣሽው? ደግሞ እህቴስ? እህትም አልመጣም ብላ ከጀሪ ጋር እዛው ቀረች ብላ በቃ አትመጣም ማለት አትመጣም ተመችቶኛል አለች። እንዴት ታዲያ ቆይ እንዴት አንቺ እንደዛ ደራ ብዬሽ እንዴት ጥለሽ አትመጫለሽ? አልመጣም ካለች ታዲያ እየጎተትኩ ላምጣት እንደዛ ይሻላል። የፈለገ ቢሆን ጥለሻት መምጣት የለብሽም ነበር አጥፍተሻል። እሺ አሽ አትጨነቅ ብዬ የጀሪ አባት እዛ ስላለ እሷ ጋር ነው ያለችው። እሷ አስተማማኝ ቦታ ነው ያለችው። እርግጠኛ ነሽ ብሎ ስለህቱ እንግዲህ ዴቭ እየተጨነቀ ነው ማለት ከሆነሽ ደግሞ ትገርማለህ። ሰው ቆይቶ ሲመጣ እንደዚህ ነው የምትቀበለው? እና እንዴት ጠብቀሽ ነበረ? መቼም ቀይ ምንጣፍ አንጥፌ እንድጠብቅሽ አልጠበቅሽም ማለት ብሎ ልስመው ስትል ምን እያደረግሽ ነው? በጣም ነው የናፈከኝ ቲና። እንግዲህ ዴቭን ማለት ነው ሁሉም ናቸው የሚያፈቅሩት ቲና ፍቅርም ያቺ መናጢቱ ቤዛም ሁሉም ናቸው የሚወዱት ማለት ነው። እሱ ግን የሚወደው አንድ አደይንና አደይን ብቻ ነው። እንግዲህ ዘብጣ ገቡ ቁጭ ብላ ስትስመው አደይ ከች ትላለች ማለት ነው። ምን እያደረግሽ ነው ሲል ከዛ አደይ ደግሞ ምን ተገትረሽ ታፈጫለሽ ወይስ እየተከታተልሽ ነው አለች። ይቅርታ ቲና ብላ አደይም ወጣች። አደይ ብሎ ቲና ተዋት እባክህ፣ ምን እያደረግሽ ነው ያለሽው? እንዴ ምን አደረግኩ ደግሞ? ሲጀመር ደግሞ ሊዱ እዚህ ቤት ከሌለች መምጣት አይጠበቅብሽም። ሁለተኛ ደግሞ አደይን እንደኔ እንድታከብሪያት እፈልጋለሁ። ተግባባን። ሲጀመር እዚህ ቤት የምመጣው ሊዱን ብቻ ፈልጌ አንተንም ጭምር ነው። ሲቀጥል ደግሞ አደይ ተራ የቤት ሰራተኛ ናት ተሳሳትኩ ብላ ስትል አደይ እሺ ለቤታችሁ ገረድ ብላችሁ እየተከራከርከኝ ለቤታችሁ ገረድ ብለህ እየተከራከርከኝ ባልሆነ ብላ ስትለው ማለት ነው። ጠርቀመባት በጥፊ ያላት ማለት ነው። ያው እሱ ደግሞ እንግዲህ አደይን ይወዳታል። ተነሽልና እዚህ ጋር ውጭልኝ ብሎ ጎትቶ ከክፍሉ ያስወጣታል ማለት ነው። እንግዲህ ደስ አይልም እዚህ ጋር ሰራተኛ እንደዚህ መናቅ ማለት ነው። ከዛ እንግዲህ ቤዛ ደግሞ በነ ፍቅር እናት እጅ ታሽታ እግሯን እዛ ፍቅርም ደግሞ ይዛት እንደታመመ ሰው ወደ ክፍል ወስዳታለች በእናትየዋ ትዕዛዝ ማለት ነው። ግን አውቃ ነው ጭራሽ እንኮፍ እንኮፍ የምትለው ማለት ነው። እቺ ተንከሲስ ማለት ነው። ስራዋን የስስት ነው። እሺ ከዚህ ጋር ደግሞ አደይ ወጥ ቤት ሆና የኔ ቆንጆ እያለ አደይ መጣ። ማነው ዴቭ መጣ። ጠፋሽብኝ እኮ ቆይ አልናፍቅሽም ወይ? ውጭ ከለሊ ጋር ነበርኩ። ለዛ ነው ጓደኛሽ ስላገኘሽኝ ነዋ እኔን የረሳሽ። እንዳየሁት ከሆነ አንተም ከሰው ጋር ነበርክ። ቲና እኮ ከአንቺ እኩል ነው የመጣችው። ቆይ ከአንተ ምን ፈልጋ ነው? ምንም ያው ስለ ሊዱ ልነግረኝ ነው እንጂ ምንም ነገር ልትል የለም።
ቆይ ግን አደይ እንደዛ ለምን አሰብሽ? አይ ዝም ብዬ ነው፣ ተው በቃ የኔ ቆንጆ። እና ታዲያ መቼ ነው አሁን? እንደዛ አይደለም ቤዛ አሹ መታይ በማለት ስበብ እጅና እግሯን ተሳቁጭ ቤት ውስጥ ስራ የሚሰራ የለም፣ እኔ ብቻ ነኝ የምሰራው፣ እንውጣ ብሎ ሲላት እንውጣ ሲላት እንግዲህ ቤዛ ደግሞ ታማ ተኝታለች፣ ማንም የቤቱን ስራ የሚሰራ የለም ብላ ስትለው ለዴብ እሱ ደግሞ እኔ ሁሉንም ነገር አመቻቻለሁ እያላት ነው ማለት ነው። እንግዲህ ሁላችሁም ደግሞ like እና share subscribe እያደረጋችሁ አበረታቱኝ። አሪፍ ድራማ፣ ደስ የሚል ድራማ ነው። አደይ ድራማ አስተማሪ ነው ማለት ነው። እንግዲህ የአደይን የዴብን ፍቅር አደይ ተቀብለዋለች። በጣም ደስ ይላል ማለት ነው። እንግዲህ ፍቅርም ቤዛም ሁላቸውም ቅጥል ይላሉ ማለት ነው። አደይ የዴብን ፍቅር በመቀበሏ ማለት ነው። ለማንኛውም ደስ የሚል ድራማ ነው። ቤተሰቦች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። Like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe አድርጉ። ፈጣሪ አምላክ ሀገራችንን እምዬ ኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ሁላችንን የሚጠብቀን ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። የሀገራችንን ሰላም ይመልስልን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ እና ሁላችሁም ታዲያ like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም ውድ ቤተሰቦች ማለት ነው። እና በቀጣይ ደግሞ በሌላ አርዕስት እስከምንመለስ ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ ውድ ቤተሰቦቼ እና በጣም ደስ የሚል ድራማ ነው አደይ ድራማ። በሚቀጥለው ደግሞ 130 103ን ይዘን እስከምንመጣ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ እና like፣ share፣ subscribe ስታደርጉ ደግሞ ያው በረታታለሁ ማለት ነው። ጥሩ ጥሩ ቪዲዮዎችን መስራት እችላለሁ ማለት ነው። ሁላችሁም ታዲያ like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe ማድረጋችሁን እየረሳችሁ ነው ማለት ነው። Like፣ share፣ subscribe አድርጉ እና በተረፈ ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ በያላችሁበት። ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ይበልልኝ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ እኛን በያለንበት ይጠብቀን፣ ያሰብነውን ሁሉ ፈጣሪ ያሳካልን። ስለነበረን ቆይታ ከልብ እናመሰግናለን። Bye። የምወዳችሁ የማከብራችሁ።